ብታምኝም ባታምኝም አስከፍተሽኝ
ተሽኛል ሀይሚዬ። አረ እንደዚህ የሚያሽከረክረኝ ሰው ማን ነው? ቆይ አረ እኔ የሚያሽከረክረኝ ተው ተው፣ ፈልጉልኝ። ቀን ነው እኮ በስመ አብ መሽከርከር። ረ ረ ረ ወይ ቅናት አሳበደኝ ቅናት። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ ማለት ነው። ውድ ቤተሰቦቻችን የምንወዳችሁ የምናከብራችሁ እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ፍቅሮች፣ የኔ አስተዋዮች፣ ትናንትና በብሩክ ይቅርታ በሰራሁት ቪዲዮ አንዳንዶቻችሁ ቅር ቢላችሁም እኔ ግን ይቅርታ የጠየቅኩበት ምክንያት ስለምወደው እና ቦታው ላይ ስለሌለ ነው። እንደገና ደግሞ በማውራቴ እኔ አልተጸጸትኩም። ትጸጸታለች ብላችሁ ያስባችሁ የጻፋችሁልኝ አላችሁ። እኔ ግን አልተጸጸትኩም። ግን ይቅርታ ያልኩት ስለሚገባውና ስለምወደው ነው። ገባችሁ ቤተሰብ? ይቅርታ ማለት ደግሞ ትልቅነት ነው። ብዙዎቻችሁ ደግሞ በጣም በቃ ደስ ደስ የሚል comment ስለጻፋችሁልኝ በጣም አመሰግናችኋለሁ፣ ወዳችኋለሁ። ፈጣሪ በያለንበት ምኞታችንን አላማችንን ያሳካልን፣ ቤተሰቦቻችንን ይጠብቅልን፣ ስደት ያለን እህቶች በሙሉ ማለት ነው። እና እኔ ብሩኬን ይቅርታ የጠየቁበት ምክንያት እኔ ብቻ አይደለሁም እኮ የሰራሁት እንደዛ ማለት ነው። እና እኔ ይቅርታ የጠየቁበት ነገር ስለሚገባውና ስለምወደው ይቅርታ እንዲያደርግልኝ ስለፈለግኩኝ ነው። እንደገና ደግሞ ይቅር ብሎኛል። በህልሜ በህይወቴ አይቼው አላቅም። በቃ በጣም ነው የምወዳቸው ሀይሚንም ብሩክንም በጣም ከቡታጅራ ዩቲዩበሮች በጣም ወዳቸዋለሁ። በህይወቴ በህልሜ አይቼው አላቅም እንደዚህ ማለት ነው። እና ሄጄ ይመስለኛል በሀሳቤ በቃ ብሩኬ ይቅርታ አድርግልኝ ብዬ ከሩቅ ሆኜ ሰላም ልለው ስጠጋው በቃ እሱ ይሸሸኛል ማለት አኩርፎኛል። በቃ ደስተኛ አይደለም ማለት ነው። እና ግን ደስ ብሎ ሰላም ብሎኝ ቢሆን ተቃቅፈን ቢሆን የሰላምታ መተቃቀፍ አለ አይደል? እንደዛ ቢለኝ ኖሮ አኩርፎኝ ነበረ። ግን ደስ አለኝ ብንን ስል ሰላም ሳይለኝ ብንን አልኩኝ ማለት ነው። እና ይቅርታ አድርጎልኛል። ደመነፍሴ ነግሮኛል። በህልሜ አይቻለኝ። ማርያምን ነው የምላችሁ። የምር እግዚአብሔርን እየዋሸሁ አይደለም፣ እውነቴን ነው የምላችሁ። እና ብሩክ ይቅርታ አድርጎልኛል። ስለዚህ ውድ ቤተሰቦቻችን comment ስር ብችል ብችል ጥቃቅን ዩቲዩበሮችን ማጥፋት ነበረ። እንለማለን እንጂ አንጠፋም። ጥቃቅን ዩቲዩበሮች በዚህ አጋጣሚ ማለት ነው ስሩ ስሩ፣ የመሰላችሁን ተናገሩ። ብሩክ እንኳን ተረድቶናል፣ እንደዛ ተሰድቦ እንደዛ ተብሎ ተረድቶናል ብሩክ እንኳን ምክንያቱም ካዩት ነገር ነው። ቤተሰብ ለኛ ለሀይሚ በማሰብና ለኛ በማሰብ ነው ብሎ ነው የተናገረው። ሲቀጥል ደግሞ ብሩክ ፍርቱና ፍቅረኛ ነው ወይ ሲባል በሳቅ ሞቶ በሳቅ ሞቶ ነው መልሱን የመለሰው ማለት ነው። ሀይሚም ደግሞ የሆነ ነገር በመሀል ትንሽ ነገር ይኖራል። መቼ ከቅርብ ጊዜ በኋላ በቲሸርቱ ዙሪያ ትንሽ ቅር ቢለኝም ግን ይሁን፣ ምክንያቱም ብሩክ የመለሰው መልስ እርግጠኛ ስለሆነ ምንም ቅር አይለኝም። ግን ትንሽ በቲሸርቱ ቅር ብሎኛል። ይሄን ደግሞ በየዋህነት ብሩክ ጋር ሆና አንስታ ነው ልጅቷ የለበሰችው እንጂ ሀይሚ ቲሸርቱን ወስደው አይደለም። ሀይሚ ልትሸፍንለት ፈልጋን ይሄን ስለምትወደው ሀይሚ ሸፍናለት ነው። በዚህ በኩል በጣም ነው የማመሰግንሽ ማለት ነው እንጂ ፍርቱና ሀይሚ የዛን ሰዓት ቤት አልተከራየችም። ቅርብ ጊዜ ነው እንትን ይሄ live ላይ ለብሰው የገባችው ጥቁሩን በቀደም ነው። ከሀገር ውስጥ የለችም ብለዋል። ሲቀጥል ደግሞ ይሄ ሰማያዊ ልብስ ከአንድ ወር በፊት ነው ተለብሶ ያየ ነው። Anyways ሀይሚም ጥፋት አለብሽ ብዬ ልናገር አስቤ ምክንያቱም የብሩክን ስም ለማስተካከል ይሆናል ማለት ብሩክ ደግሞ ይሄን ነገር ያደረገው በየዋህነት ሰዎችን ማስቀየም አልፈልግም ብሎ ተናግሯል። በየዋህነት ያደረገው ነገር ግን ዋጋ አስከፈለው። እንደዛ ስለሆነ anyways ሀይሚ ደግሞ እዛው አጠገቡ ማንነቱን ምንነቱን ስለምታውቅ በእሷ በኩል ይቺ ነገር ተሸፍናለት ነው እንጂ ልጅቷ ከብሩክ ጋር አንስታ ነው ልብሱን የለበሰችው ማለት ነው። እንትና ፍርቱና እና ሀይሚ አልወሰደችም የብሩኬን ቲሸርት። እኔ እንደዛ ነው ማምነው ማለት ነው። ምክንያቱም ይሁን ችግር የለውም። ምክንያቱም ስላብራሩልን ስለነገሩን ደስ ብሎኛል። በዚህ በኩል ግን ትንሽ ቅር ብሎኛል። ሌላው ሲቀጥል ደግሞ ሀይሚ ደግሞ እንደው ሰጥቶሽ ከሆነ ብዬ ነው፣ ግን እንዳልሆነ አውቃለሁኝ። ሰጥቶሽ ከሆነ እሱ የሚሰጥሽን ነገር የእሱን ነገሮች ለሌላ ሰው አሳልፈሽ ካሁን በኋላ ባለመስጠት ብትተባበሪን በጣም በጣም ደስ ይለናል ማለት ነው። ምክንያቱም ሰተሽ ከሆነ ግን ያኔ እርግጠኛ አይደለሁም። ምክንያቱም ሀይሜ የእሱን ስም ለማስተካከል ይመስለኛል እዚህ ጋ የተደረገው ነገር። ብሩኬ ደግሞ በየዋህነት ፍርቱና አንስታ እንደለበሰችበት ብሩኬን ፈልጎ አይደለም ያደረገው። ይሄን ነው የተረዳሁት። ቤተሰብ ቅር ካላችሁም ቅር ይበላችሁ፣ ግን የተሰማኝን ስሜት እኔ ከመናገር ወደኋላ አልልም። ሁልጊዜም በመልካም ጎን እኔ ከነብሩክ ጎን ነኝ። ክፉን ነገር እየተናገርኩ እንዲብራራልኝ እያደረኩኝ አብረን የምንቀጥል ቤተሰቦችም ስላላችሁ እኔ በብዛት ከቤተሰቦቼ ነው። የእነሱ ቤተሰቦች ደግሞ የእነሱ ቤተሰቦች የኔም ቤተሰቦች ናቸው። የእነሱ ደስታ፣ የእነሱን ፍቅር፣ እነሱ እንዳይለያዩ የሚፈልጉት ነገር ስለሆነ ያንን ብሩኬ በሚሰጥሽ ማስታወሻ ለሌላ ሰው ባያምርም ቢያምርም ባያምር እንዳትሰጪው። ሲቀጥል ደግሞ ለበቀደም ላደረግሽው ነገር ለንግግርሽ ብዙ ሰው እንትን ብሎሻል። ግን አንቺ ዝም ብለሽ የሰውን እይታ እንትን ለማለት ጥሩ ነሽ ጥሩ ነሽ ያሉሽ ሰዎች ትንሽ የተቀየሙብሽ ሰዎች ስላሉ ብሩክን በሆነ ነገር surprise ብታደርጊው በጣም ደስ ይለኛል። እኔም ይቅርታ የጠየቁበትን የሆነ ነገር surprise አድርጊያቸው ብላችሁኛል። አረጋችኋለሁ። እንግዲህ እንደ እግዚአብሔር ፈቃድ አረጋችኋለሁ። የሆነ ይስተካከልልኝ የሆነ ነገር ብዬ ነው አረጋችኋለሁ። መሄድ አይቀርም እኔም ማለት ነው። እና ውድ ቤተሰቦቼ ዋናው ለይቅርታ ምናምን አያስፈልግም። ያው ይቅር ማለት ስላለብኝ ነው ይቅርታ ያልኩት እንጂ ሌላ ብዙ ዩቲዩበሮች ከዚህ በላይ እየተሳደቡ ሰርተዋል። እኔ ግን ስድብ አይደለም የተሳደብኩት፣ ያየሁትን ነገር ለምን ይሆናል ለምን አትመጥንህም ነው እያልን ያለ ነው። እንደማትመጥነው ተናግሯል። ግን ደግሞ ሀይሚ እዚህ ጋር ፍርቱናን በደንብ አብራርታ የእውነት ጓደኛዋ እንደሆነች ምናምን አልነገረችንም። ምክንያቱም ላይ ላዩን ነው ያለፈችው። ይሁን ችግር የለም፣ በውስጣቸው private የሆነ ነገር ሊኖር ይችላል፣ አናቅም እሱን ማለት ነው። ሌላው ነገር ደግሞ በቃ በጣም ደስ የሚል interview ህይወቴ ነሽ ብሎ ብሩኬ ላለው ነገር በጣም በቃ ሁሉ ሰው ብዙዎቻችሁ ደስ ብሏችኋል። ህይወቴ ነሽ ማለትና ፍቅር መግለጽ አንድ እንደሆነ አስባችሁ ያዙት ማለት ነው። ብዙ ጊዜ ደግሞ ሀይሚ በጣም ችግር ያሳለፈች ሴት ናት። ችግር እንደዚህ እንደዚህ የሚሉት ነገር ብዙ ጊዜ ያሳስበኛል። ምን አይነት ችግር ውስጥ እንዳለፈች ያው private ሊሆን ይችላል፣ ብዙዎቻችሁ ንገሩን ትላላችሁ። ግን ይሄ private የራሷ ህይወት ሊሆን ይችላል። ሁሉ ነገር ካሜራ ላይ አይወጣም፣ ቤተሰብ ማለት ነው። ሌላው ሊያስጨንቃችሁ አይገባም። አሁን ከጎኗ ብሩክ አለ። ብሩኬ ደግሞ ልክ እንደ እናቴ ሁለተኛ እናቴ ነሽ ብሎ ነው የገለጻት እንዳያቸው ትናንትና። ምክንያቱም እናቴ እንደዚህ እንደዚህ ጀግና ናት፣ ሀይሚም የስራ ሰው ናት፣ እንደዚህ ጀግና ናት እና በጣም ብልህ ሴት ናት። ህይወቴ አላንቺ ምንም እንደማልሆን ነው ብሏል። ብቻ ያው መግለጽ አይከብዳቸውም። ምክንያቱም በህይወቴ ላይ ብዙ ነገር የቀየርሽልኝ ሴት ነሽ፣ በጣም ነው የምወድሽ ብሏል። ህይወቴ ነሽ ማለት መውደድ ነው። ከዚህ በላይ እንግዲህ ምን ይደረጋል? እና ውድ ቤተሰቦቼ ፍቅራችሁን ያዘልቅላችሁ እና ትናንትና ለእኔ ለሰጣችሁ ለሞራሌ በጣም አመሰግናችኋለሁ። ደግሞ አፈርሽ ምናምን ላላችሁኝ እኔ መቼም አላፈርም በምሰራው ስራ መቼም ማለት ነው። እኔ ብሩክ እንደዛ ተናገርኩት ብዬ ምንም አልጸጸተኝም። እውነቱ ስለወጣ ግን ደስ ብሎኛል በጣም ማለት ነው። ምክንያቱም ከአሁን በኋላ በሀይሚና በብሩክ መካከል ምንም የሚያሳስበኝ ነገር የለም፣ ምንም የሚያስጨንቀኝ ነገር የለም እና ደስ ብሎኛል ማለት ነው። ቤተሰብ እናንተ ደግሞ የኔ ሞራል ለመጉዳት የጻፋችሁልኝ አረ ወደዛ እኔ አልፈልግም። Delete ነው ያረኳቸው ሲጀመር። ምክንያቱም ትክክል ነኝ እኔ ትክክል ስለሆንኩኝ ትክክል ባልሆን እቀበላችሁ ነበር፣ ግን ትክክል ነኝ እኔ። የሁሉም audience ጥያቄ ነበር፣ ሁሉም audience እየተወዛገበ ነበረ እና እውነቱ ስለወጣልን እኛ ደስ ብሎናል። እና ይሄን ይመስላል ቤተሰቦቼ ለዛሬ ይዤላችሁ የመጣሁት። ሌላው እንግዲህ አላዛር አማቻችን እንዴት ነው ከሄሉ ጋር እያያችሁት ነዋል። እንዴት ነው የሚጣመሩ? ምን ይመስላል? እስኪ እንጀምር ማጣመራችንን አሸሼ እያልን ማለት ነው እንደተለመደው ማለት ነው። እስኪ እናጣምራቸው ቤተሰብ ምን ትላላችሁ? አሸ ወይና እያልን ማለት ነው ውድ ቤተሰቦቼ። እና ብቻ ደስ ይላል። እንጃ አላዛር ሚስት ይኖረው አይኖረው ባላቅም፣ ብቻ ከሄሉ ጋር ያለው relation በጣም ነው ደስ የሚለው። ሄሉም እንዲህ ተቀይረሽ ስላየሁሽ በጣም በጣም ደስ ብሎኛል ማለት ነው። ብቻ ሰሞኑን የማየው ነገር በአላዛርና በሄሉ ላይ በጣም ደስ የሚል ነገር ነው። ቤተሰብ እንግዲህ መጨረሻችሁን ያዘልቅላችሁ። ብዙ ግልጽ ያልሆነልኝ ነገር ቢኖር የአላዛር background ኡን በደንብ አላቅም። ከዚህ በፊት የሆነች ፍቅረኛ ነበረችው፣ ግን ይለያዩ የእውነት ፍቅረኛው ትሁን የቪዲዮ ትሁን አላቅም። አንድ ቪዲዮ አለችው እንደዛ የሰራበት part። ከዛ ውጭ ግን እውነት ቢሆን ደስ ይለኛል። እኔ ማለት እግዚአብሔርን ደስ ይለኛል። አንደኛ በጣም በቃ አስተዋይ ነው አላዛር።
ሄሉም ደግሞ እንደምታውቋት ሁሉ ነገሯ በቃ የሆነ የተስተካከለች ሴት ናት። መንቃራ አይደለችም። አለባበሷ ምናምን የሆነ ብቻ አሪፍ ነው። ብዙዎቹ እምብርታቸው እንዲስቅል እያደረጉ እምብርታቸው፣ የእሷ ግን አጭርን ብትለብስ ከላይ ሰውነቷ አይታይም እና አለባበሷ፣ እርጋታዋ በጣም ደስ ይለኛል በነገራችን ላይ ማለት ነው ሄሉ። እና አላዛርም ደግሞ በጣም በቃ ግርማ ሞገስ ያለው ለሴት አስከባሪ በቃ ከበድ ያለ ወንድ በጣም ነው የምወደው በነገራችን ላይ በዚህ አጋጣሚ አላዛር ማለት ነው። ከሄሉ ጋር ቢጣመር በጣም ደስ ይለኛል። ግን ዋናው እግዚአብሔር ነው። እግዚአብሔር ከፈቀደ ሁሉም ነገር ይሆናል፣ ይስተካከላል በእግዚአብሔር ፈቃድ። ቤተሰብ ያው መልካምነታችንን ከጎናቸው እየሆንን በማሳየት አብረናቸው መቀጠል ነው። ሌላው የፉም እና የፍቅር ግንኙነት በጣም ደስ የሚል ነው። ትንሽ እነሱ በቀደም በሰሩት የሆነ አልጋ ላይ ግንኙነት ባትገናኙም እንዳረጋችሁት ነው የሚቆጠረው። መቼስ እኔ እንጃ በስመ አብ እንዴት አስባችሁ እንደሰራችሁት ባላቅም በጣም እየሳቅኩኝ ነበር፣ ግን ቪዲዮ አልሰራሁበትም። የሚገርመው ነገር ማለት ነው። እና እንደዚህ አይነት ነገር ድጋሚ ባሰሩ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም በቃ እኔ እንጃ ምንም ይደብራል ማለት እንዲህ አይነት prank እንዴት እንደሆነ ባላቅም እንዴት አስባችሁት እንደሆነ በእርግጥ ፍቅር ፍቅረኛ ፍቅር ፍቃዱ አልነበረም፣ ፉ ነው በግድ ያሰራት። Anyways ያው አልፏል። ሌላ ነገር ግን ባሰሩ ጥሩ ነው። ነገር ግን match አድርጋችኋል፣ የምትዝናኑት ምናምን በጣም ደስ ይላል። በዚህ አጋጣሚ እኔም አሁን ወደ ኢትዮጵያ እያመራሁ ነው። አጣማሪ ፈልጉልኝ ፈልጉልኝ። የናቲ ነገር ነው ደግሞ የገረመኝ። ሁሉም ጭራሽ የወንድሙ ሚስት ላይ ሄዶ አንተንጠለጠለም። ዛሬ ደግሞ ላታመልጭኝ አታሯሩጭኝ ብሎ ፖስቷል። እስከማየው ድረስ ቸኩያለሁ። ኧረ ናቲ ምን አስበህ ነው? በሁለቱም ወንድሞቹ አንድ አይነት እርግጫ ነው የተረገጥከው እንዴ? አንዳንድ ጊዜ ኧረ ምንድን ነው ቀለል ማለት ጭራሽ አይን አውጥተህ እንዴ የሀብን ሚስት አፈቅራታለሁ። ኧረ ይደብራል፣ ይደብራል። እንዲህ ምን አስበህ ነው? ተስተካከል እንጂ ከሀይሚ ህይወት እንኳን ወጣህለን ለነገሩ እና ብቻ ይገርማል። ያው እስኪ አይቼው ምለውን እላለሁ በዛኛው ቻናሌ ማለት ነው ቤተሰብ። እና ለማንኛውም የብሩክና የሀይሚ ነገር በጣም ደስ ብሎኛል ቤተሰብ። አመሰግናለሁ። ወዳችኋለሁ። Bye bye።